አማራ ብሔርተኝነት እንደው ከአጀማመሩ ታሪኩ።
የብሔርተኝነት በኖረ ጊዜ የሚኖር በሌለ ጊዜ የሚጠፋ አይደለም።
አንኳር ጉዳይ ምንድን ነው የአማራ ብሔርተኝነት ብለው በእርስዎ እይታ?
አንደኛው አጥፊ አንደኛው ተጠፊ ወይ አንደኛው ጨቋኝ አንደኛው ተጨቋኝ ብሎ የጠላትና የወዳጅ ክፍፍል የለም።
አማራ ብሔርተኝነት ምንድን ነው? የተለየ የሚያደርጋቸው ነገሮች ምንድን ናቸው?
ከጠቅላላው የኢትዮጵያ ሕዝብ ታሪክ፣ ስነ ልቦና፣ የወደፊት እጣ ፋንታ እና ማህበረሰባዊ ስሪት ጋር የተስማማ ነው፣ ስሙም ነው ብዬ አስባለሁ።
አማራ ዴሞክራሲያዊ ፓርቲ አመራርም በቅርቡ ተቀላቅለዋል። እንግዲህ እርስዎ የአማራ ብሔርተኝነትን የሚያስገነዝብ መጽሐፍ ጽፈዋል። እንደው ከዚህ ጋር አይቃረንም ወይ አሁን ካሉበት አመራር ጋር?
ብአዴን ለአማራ መብትና ጥቅም መከበር አልሰራም፣ ስለዚህ የአማራን ሕዝብ የመወከል ሞራል የለውም ብዬ በመጽሐፉ ላይ በዝርዝር ትችት ጽፌያለሁ ማለት ነው።
ብሔርተኝነትን የሚያቀነቅን ሰው ብዙ አስተዋጽኦ አድርገዋል። ነገር ግን በዛ ልክ አሁን አመራር ከሆኑ በኋላ በይሉኝታ የመሸበብ አለ ተብሎ ይነሳብዎታል።
ትክክል ነው ብዬ ያመንኩበትን ነገር ከመናገር አልቆጠብም። እንዲህ መሆን አለበት፣ እንዲህ መሆን አለበት፣ እንዲህ ቢደረግ፣ እንዲህ አልተደረገም የሚል የትችት critique ነበረ ማቀርበው። አሁን ደግሞ እኔ የፓርቲ አመራር ነኝ።
የአዴፓን በጎ ገጽታዎች ብቻ የማጉላት ነገሮች ይስተዋሉብዎታል።
ፖለቲካ ላይ ያገባኛል፣ ፖለቲካ ይመለከተኛል የሚል ሰው በጠቅላላ አዴፓን መተቸት አለበት። በዚህ ላይ ምንም ልዩነት የለኝም። የእኔ ልዩነት አንድ ብቻ ነው።
የአማራ ብሔርተኝነት መሪው ማን ነው?
የአማራ ብሔርተኝነት የአማራ ሕዝብ ፖለቲካዊ እንቅስቃሴ ነው፣ ኢኮኖሚያዊ እንቅስቃሴ ነው። የአማራ ሕዝብ ሁለንተናዊ እንቅስቃሴ ነው። እንደዚህ ስለሆነ ሕዝቡ ራሱን በተለያዩ መንገዶች እያደራጀ መሪዎቹን ራሱን ማውጣት መቻል አለበት።
የወቅቱ ፖለቲካ ሁኔታ እንዴት ይገለጻል?
በሁለት ገጹ እንደተሳለ ሰይፍ ነው የምመስለው እኔ ማለት ነው።